ጽማዌ ትርጉሙ ጸመወ ጨመተ የሚል የግዕዝ ቃል አለ። ከዚያ የተገኘ ነው። ጸመወ ጨመተ የሚል አንቀጹ ሲሆን ጽማዌ ማለት ጭምትነት፣ ዝግተኛነት፣ መረጋጋት ተብሎ የተለየ ትርጉም ይሰጠዋል። ጽማዌ ማለት ያው ጭምትነት ሲሆን የሚገኘው በማዕረግ ነው። ጽማዌ ምንድን ነው? ወይም ደግሞ ጽማዌ ምንድን ነው ስንል የማዕረግ ሁኔታ ነው። ትርጉሙ ያው መጨመት፣ ዝግ ማለት፣ ማስተዋል፣ ለሁሉ ነገር አለመቸኮል ነው። ግን የማዕረግ ሁኔታ ሲሆን ለማንኛቸውም ህብረተሰብ እግዚአብሔርን የሚከተል ወይም ደግሞ ልቦናው ለእግዚአብሔር የተገዛ የሆነ እንደሆነ ይሰጠዋል። እንደ ሃይማኖቱ ጽናትና እንደ አእምሮ ስፋት ወበከመ ይደልዎ ይበቁ ሀብተ መንፈስ ቅዱስ ለሰዎች ሲሰጠው እንደ ሃይማኖቱ ስፋትና እንደ አእምሮው ጽናት ነው። ስለዚህ ከአስሩ ማዕርጋት የመጀመሪያው ክፍል ምንድነው ሲባል ጽማዌ ነው። ጽማዌ ማለት መረጋጋት። እንግዲህ እኛም ባለንበት ቢሆን የጽማዌ ህይወት መጨመት ስለሆነ መረጋጋት፣ እንዲሁ ደግሞ ራስን ዝቅ ማድረግ፣ የምናየውን ነገር ሁሉ በእርጋታ መመልከት ማለት ነው የጽማዌ ሁኔታ።
እንግዲህ እንደተገለጸው ጽማዌ እርጋታ፣ ጭምትነት፣ መረጋጋት ከሆነ የሰው ልጅ እንዴት ይገልጸዋል ሲባል በተለይ በክርስትናው ዓለም ሲኖር ቅድም አባታችን እንደተናገሩት ከአስሩ ማዕርጋት መካከል ላይ ጽማዌ በራሱ ራሱን የቻለ አንድ ማዕረግ ነው። ይህ ማለት አባቶቻችን ነገር ዓለምን ትተው በፈቃደ እግዚአብሔር ብቻ ሲኖሩ፣ እግዚአብሔርን ብቻ እያሰቡ ሲኖሩ ጽማዌ ውስጥ ይገባሉ። ቅድም እንደተባለው ጸመወ ማለት ጨመተ፣ ዝም አለ ከሚለው እንደተወሰደ ሁሉ ያ የጽሞና ጊዜ ብለን ስናስብ ምንድነው? ሰውና እግዚአብሔር ብቻ የሚነጋገሩበት፣ አንደበት ለክፋት የማይከፈትበት፣ አንደበት ምንም አይነት ከእግዚአብሔር ጸሎት ከእግዚአብሔር አገልግሎት ውጪ የማይከፈትበት ሰዓት ማለት ነው እና ያንን ጊዜ የሚገለጽበት መሰረታዊ ነገሩ መቼ ነው የሚገለጸው? ለበጎ ነገር ብቻ ነው። ክፋትን ላለመናገር ያስፈልጋል። ምክንያቱም ልበ አምላክ ዳዊት በመዝሙር 17 ቁጥር 4 ላይ እንደተናገረ ከመ ይንብብ አፉየ ግብረ እጓለ እመሕያው ይላል። የሰውን ስራ እንዳይናገር አፌ የሰውን ስራ እንዳይናገር ፈቃዴ ነው አለ። ይህ ከፈቃድ ጋርም ይያያዛል። በእርግጥ እግዚአብሔር መንፈስ ቅዱስ የሚሰጠው ጸጋ ቢሆንም የሰው ልጆች አፋቸው ክፉ እንዳይናገር፣ አንደበታቸው ክፉ እንዳያወራ፣ የሰው ልጆችን እንዳያጎድፍና ከእግዚአብሔር መንግስት እንዳያወጣ ሊጠነቀቁበት የሚገባ መንገድ ነው። ስለዚህ እንደ ጽማዌን ስናስበው በክርስትና ሕይወት ውስጥ የሚኖሩ ሰዎች እንዴት ይገልጹታል ተብሎ ሲታሰብ በአርምሞ ከእግዚአብሔር ጋር በመነጋገር፣ ሰዎች ክፉ ሲናገሯቸው እንኳን ለሰዎች ክፉ ባለመመለስ፣ የሚታሰበው የእግዚአብሔር ምሕረት የእግዚአብሔር ቸርነት እንጂ የሰዎችን ክፋት በማሰብና በመናገር ጽድቅ እንደማይገኝ አውቀው ሰዎች ጽማዌን ገንዘብ ሊያደርጉት ይገባል። ጽማዌን ገንዘብ ያደረጉ ሰዎች በእግዚአብሔር መንግስት ክፉ ስለተጠቀሙ ነው። መልካምም ክፉም ነገር ከአንደበት ነው የሚወጣው። ሰው ክፉ ከተናገረ የሰውየው ማንነት እንደ አንደበቱ ይገለጻል ይባላል፣ ማንነቱ ይታወቃል ይባላል። ምክንያቱም ሰው የሚያወራው ልቡና ያስበውን ኩላሊት ያመላለሰውን ነውና ከአንደበቱ የሚወጣው ነገር ክፋት ነው የሚለውን ነገር ሰዎች ይወስዱታል። ስለዚህ እንደ ክርስትናው ስናስብ ሰው መልካም ነገር የሚናገር ከሆነ ስለ እግዚአብሔር ጽድቅ ነው። አባታችን ቅዱስ አባ ሕርያቆስ ስለ እመቤታችን ቅዳሴ መጀመሪያ ላይ ሲነሳ ጎሳ ልቤ ቃለ ሰናይ ያለው ነው። ልቦና በጎ ነገርን አወጣ። በቃ ከክርስትና ሕይወት አንደበት መውጣት ያለበት በጎ ነገር ነው፣ መልካም ነገር ነው፣ የእግዚአብሔር ክብር ነው፣ የቅዱሳን ክብር ሊነገር ይገባዋል እንጂ ስለ ሰው ክፋት፣ ስለ ሰው መጥፎ ነገር ማውራት ከክርስትና ሕይወት መንገድ አንዱ ስላልሆነ በክርስትና ሕይወት ሰዎች እንዴት ይገልጹታል? የእግዚአብሔርን ክብር በመናገር እንጂ ለክፋት አንደበታቸውን ሳይዘረጉ ቆጥበው ሊኖሩ ይገባቸዋል ማለት ነው። ስለዚህ ጽማዌን በዛ እንመለከተዋለን።
ጽማዌ ምንድነው የሚለው ያው እንደ ተመለከትነው የጭምትነት ነገር ነው ብለናል። በሃይማኖት ዙሪያ ስንመለከተው የሃይማኖቱን ካብራራን ጽማዌ ማለት የአስሩ ማዕረግ መጀመሪያ ነው ብያችኋለሁ። ከነዚህ መካከል ጽማዌ ማዕረጋት አሁን ሲሰጡ የምንከፋፈልበት መልኩ አሉ። በሶስት ይከፈላሉ። አስሩ ማዕረጋት ራሱ በሶስት ይከፈላሉ። በሃይማኖት ደረጃ ያለው ማለት ነው። ወይም በእምነት ዙሪያ ስንመለከት ጽማዌን የምንመለከተው ከጽማዌ ጋር ያሉ ጽማዌ፣ ልባዌ፣ ጣዕመ ዝማሬ እኒህ ሶስቱ የወጣንያን ወይም ደግሞ ገና በመጀመር ላይ ያሉት ሁኔታ ናቸው። ስለዚህ በሃይማኖት መካከል እኒህ ጽማዌ የተባለው ነገር ወይም ደግሞ ጽማዌን የምንይዘው እንዴት ነው? ራስን ለእግዚአብሔር በማስገዛት ነው። ራስን ለእግዚአብሔር ደግሞ ማስገዛት ማለት ምንድን ነው ስንል ከምናየው፣ ከምንመለከተው፣ ከምንሰማው ነገር ታግሰን ክፉውን በክፉ ልንቃወም ሳይሆን ክፉውን በመልካም ድል አድርገን ኢትትቃወምዎ ለእኩይ በእኩይ፣ ክፉውን በክፉ አትቃወሙት በመልካም ነገር ድል አድርጉት እንጂ ተብሎ ተጽፏል። ስለዚህ ጽማዌን በሃይማኖት መልኩ ወይም ደግሞ በሃይማኖት ሁኔታ ስንመለከተው ራሳችን ለእግዚአብሔር ካስገዛን መጀመሪያ ጽማዌነቱ ሲሰጠን ለመናገር አንቸኩልም፣ ለማየት አንቸኩልም፣ ለዚህ ለቁጣ ስግብግብነት አንችልም። እንደገና ጽማዌ ሲሰጠን የምናያቸው ነገሮች አሉ። እኒያን አሁን መላእክት ሲወጡ ሲወርዱ፣ መላእክት ከሰማይ ሲወርዱ ወደ ምድር ሲወጡ እንመለከታለን። ያሉ አንዳንድ ነገሮችን ዕለታዊ ክስተት የሚከሰቱትን ማየት እንችላለን። ግን መላእክት ለምን እንደወጡ እንደወረዱ ይህንን ማየትና መመልከት የምንችል በሃይማኖት ደረጃ በማዕረገ ልባዊነት ስንደርስ ነው። በማስተዋል መልኩ ሲሰጠን ነው። ግን በመጀመሪያ ሰዓት ጽማዌ ሲሰጠን መላእክት ሲወጡ ሲወርዱ ማየት ይችላል አንድ ሰው፣ የተለያዩ ነገሮችን መመልከት ይችላል። ግን ለምን እንደሆነ አያውቅም። ገና ጽማዌ ነውና ጭመታ ነውና። ስለዚህ በሃይማኖት መልኩ ያለው ጽማዌ ሰው ከሚያየው፣ ከሚመለከተው፣ ከሚሰማው፣ ከሚያዳምጠው በዓለሙ መልኩ የመጣ አሁን በብዙ መልኩ ነው ይህንን ከፋፍለን የምናየው። የሃይማኖትን ይህንን አብራራን እንጂ በስራ መልኩም ቢሆን ያለው እንዲሁ ነው። ለምናልባት ከስራችን መካከል ከማህበራዊ ኑሯችን መካከል ክፉ ሰው ሊያጋጥመን ይችላል። መልካም ሰው ሊያጋጥመን ይችላል። ክፉ ነገር ሊደርስብን ይችላል። መልካም ነገር ሊደርስብን ይችላል። ግን ከነዚህ መካከል ጽማዌን ሰው ገንዘብ አድርጓል ማለት የምንችለው ሲረጋጋ ወይም ደግሞ በመረጋጋት ነገሮችን ሲያልፍ ነው ጽማዌ መልኩ አለው ብለን እንትን የምንችለው በዓለም ለሰብአ ዓለም ማለት ነው። አሁን አብዛኛው ሰዎች መረጋጋት የሚሳናቸው ወይም ደግሞ መቻል የሚያቅታቸው በልቦናቸው ትንሽ ቁጣ ስለተሞላ ነው። ግን በስራው ዓለምም ቢሆን ያንኛው ለምሳሌ ሁሉ ማዕረግ ይሰጠዋል ወይም ደግሞ ሁሉ ማዕረግ አለው ማለት አይደለም። ግን ጽማዌ ማለት መጨመት ማለት ስለሆነ በጭምትነት ሊያስፈልገን ይችላል። በጾም ዓለም ሊሆን ይችላል። አሁን ለምሳሌ ጾም ትፌውስ ቁስለ ነፍስ ወትሜሄሮሙ ለወራዙት ጽሙና፣ ጾም የነፍስ ቁስልን ትፈውሳለች፣ ለወራዙት ደግሞ ጭምትነትን ታስተምራቸዋለች ይላል። ስለዚህ ካለው ከምናየው ከምናዳምጠው ሁሉ በስራው ዓለምም ይሁን በማህበራዊ ኑሮም ይሁን በሃይማኖት መልኩም ይሁን ጭምትነት አስፈላጊ ነው። ግን ጽማዌ የሚሰጠን ወይም ደግሞ የምናየው በማዕረግ ደረጃ የሚገኝ ነው። አንድ ሰው ጽማዌ ተሰጥቶታል ወይም ደግሞ ጽማዌ አለው ማለት የምንችል በሃይማኖት ደረጃ ስንመለከተው ምንድነው? ራሱን ለእግዚአብሔር አስገዝቶ የሚያያቸው ከስራዎቹ የተነሳ ከሚያደርጋቸው ነገሮች ከሚመለከታቸው ነገሮች የተነሳ ይሄ በዚህ ምክንያት የልቡና ወይም ደግሞ የማዕረግ የስጦታ የትምህርት መልኩ አይደለም። ይሄ የብቃት ደረጃ ነው። በትምህርት እከሌ ይሄንን ተምሯል፣ እከሌ ይሄንን አውቋል ብለን ልንል እንችላለን። በጽማዌ ወይም ደግሞ በልባዌ እስከ ከዊነ እሳት ያሉ አስሩ ማዕረጋት ግን ሲሰጡት ለሰው ልጆች የራሱ የሚሰራቸው ስራዎች፣ የሚያደርጋቸው ድርጊቶች ከነዚህ መካከል ያሉት ሁኔታዎች ናቸው እንጂ የሚገልጹለት ይሄ ነው ብለን ወይም ደግሞ የከሌ ሀብቱ ይሄ ነው ብለን ሰው ሁሉ ሊያውቅለት ብዙ አጉልቶ ሊያወጣለት አይችልም። ግን ሰውየው ምን ላይ እንደደረሰ ወይም ደግሞ የተሰጠው ጸጋ ያገኘው ክብር የት ላይ እንዳለ ማወቅ የሚችል በጽሙና ሲኖር ነው። ጽማዌ መሰረት ሆኖ ምን ያደርሰዋል? ለልባዊ ያደርሰዋል፣ ለጣዕመ ዝማሬ ያደርሰዋል፣ ለስጋ እንደገና በነፍስ ያሉትም ቢሆን ጽማዌ ከሌለው አንብን መመልከት፣ ፍቅርን መመልከት፣ ኩነኔን ማግኘት እነዚህ ነገሮች አስሩ ማዕርጋትን መነሻው የት ላይ ነው? ጽማዌ ላይ ነው። ለምሳሌ ለከፍተኛ ትምህርት መሰረቷ ሀሁ እንደሆነች ሁሉ ለመንፈሳዊ ለትልቁ ብቃትም ከወይነ እሳት ሥላሴን ለማየት እስከሚያደርሰን ድረስ የትኛው ነው ትልቁ መነሻችን? ጽማዌ ናት። ስለዚህ ጽማዌ ብዙ አባቶቻችን እና አጋቶን በገዳም ወድቀው ሲኖሩ ከመናገር ወይም ደግሞ ዝም ብንል ይሻለናል ብለው በአንደበታቸው ድንጋይን ጎርሰው የኖሩ አባቶችን እንመለከታለን። ስለዚህ የጽማዌ ሁኔታ ወይም ደግሞ የጽማዌ ክብር በዚህ ይመስላል። ጭምትነትን ገንዘብ ማድረግ መጨመት አስተዋይ ማለት ጭምትነትን ገንዘብ ማድረግ አስተዋይነትን ይሰጣል፣ ልበኝነትን ይሰጣል። ለስራችን ለምሳሌ አንድ ሰው ጭምት ነው ከተባለ በልቦና እቃ እንደማያባክን፣ የሆነ ነገር እንደማይሰብር፣ ምስጢር እንደማያወጣ፣ ጠባቂነቱ፣ ታማኝነቱ፣ የሰውን ክብር አለመንካቱ ይሄ ይረጋገጥለታል። ጭምት ነው ብለን የምንናገረው ማለት ነው። ስለዚህ የጭምትነት ሁኔታ በስራ መልኩ ወይም ደግሞ በዚህ ዓለም ስንመለከተው በዓለማችን ላሉት ሰዎች ጭምትነት ምን ያክል ይጠቅማቸዋል? ወይም ደግሞ ጭምትነትን መያዝ ታማኝነትን ይሰጣቸዋል፣ አስተዋይነትን ይሰጣቸዋል። እንደገና ደግሞ በስራቸው ዓለም ቢሆን እድገት ሊያገኙበት ይችላሉ። ፍቅርን ሊይዙበት ይችላሉ። ሰላምን ሊያሰፍኑበት ይችላሉ። ስለዚህ ሰው የቅዱሳኑ ጽማዌ ያ ጭምትነት በማዕረግ የሚገኘው ነው። ግን ከዚያ ሳንደርስ ራሳችን እንዲያው ባለው በስራችን መልኩ ከዚያ ራሳችን ህይወታችን የጨመተ ሊሆን እከሌ ጭምት ነው መባል እጅግ መልካም ነው። ጭምት ነው ከተባለ ለብዙ ነገር ተፈላጊ ይሆናል። ለብዙ ነገር ታማኝ ይሆናል። ለብዙ ነገሮች አስፈላጊ ሊሆን ይችላል። ደግሞ ይሄ በጥቂት የታመነ በብዙ የታመነ ይሆናል ተብሎ ተጽፏልና፣ ስለዚህ ጭምትነት በማህበራዊ ኑሮም በስራው ዓለምም ስንመለከት አሁን የብዙዎች ሰዎች ህይወቱ የሚበላሸው ወይም ደግሞ ከስራ ሊባረሩ የሚችሉት ከተግባር ሊወጡ የሚችሉት ጭምትነት ስለሚጎድላቸው ነው። አሁን የቅዱሳኑ ጽማዌነት ያ የሚሰጣቸው የልቦና ወይም ደግሞ በምናኔና በቤቱና የሚገኝ ሊሆን ይችላል። ግን የጭምትነት ብለን የምንናገረው ግን ማንም ሰው በስራው፣ በተግባሩ፣ በአንደበቱ፣ በንግግሩ፣ በአይኑ፣ በእይታው፣ ባካሄዱ እከሌ ጭምት ነው ከተባለ ለዚያ ሰው ብዙ አደራ ይሰጠዋል፣ በብዙ ከፍ ማለት ይችላል። ስለዚህ ጭምትነት ለብዙ ሰዎች ጠቃሚ ናት ለማለት።
እኔታ ያለውን ነገር በሚገባ አስቀምጠውታል። አሁን ከእምነት አንጻር ጽማዌ ጥቅሙና አስፈላጊነቱ ብለን ስናስብ በአምላክ ዳዊት የተናገረው ቃል አለ። በጎን ዘመድ ለማየት የሚወድ ቢኖር አንደበቱን ከክፉ ይከልክል ይላል። ይህ አንደበት ቅድም እንደተናገርነው የክፋትም የጽድቅም የሁለቱም መውጫ ነው። ቅዱስ ያዕቆብ ደግሞ በምዕራፍ 1 ቁጥር 26 ሲናገር አንደበት እሳት ነው ይላል። አንደበት እሳት ነው ይላል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ሰው ቢኖር እርሱ አምልኮቱ ከንቱ ነው ይለናል። ይህ እንግዲህ በእምነት ለምንኖር ሰዎች ነን። ሰው ጽሞና ከሌለው፣ ሰው አንደበቱን የማይገታ ከሆነ፣ ሰው ለነገሮች ሁሉ ችኩል ከሆነ በተለይ በእምነት ከእግዚአብሔርን አመልካለሁ ማለት አይችልም ይላል። ምክንያቱም አንደበት መገታት አለበት። ሰዎችንም ማስደሰት የሚቻለው፣ ሰዎችንም ማነጋገር፣ ሰዎችንም ማቅረብ የሚቻለው፣ ማራቅም የሚቻለው በአንደበት ስለሆነ ነው። ስለዚህ በክርስትና ሕይወት የሚኖር ሰው አንደበቱን የገታ ሊሆን ይገባዋል። እንደ ክርስትና እምነት እንደው ብዙውን ጊዜ አድማጮች ነው። ክርስቲያን አድማጭ ነው። ከሚናገር ይልቅ የሚያደምጥ ነው ጥሩ ክርስቲያን የሚሆነው። ለምን? ሁሉን ነገር ገንዘብ ያደርጋል። ሰው ካደመጠ ልቦና ውስጥ እያስገባ የሚጠቅመውን እየወሰደ የማይጠቅመውን እየጣለ ብዙ ገንዘብን ሊያከማች ይችላል። ስለዚህ እንደ ክርስትና ሕይወት ሰው አንደበቱን ካልገታ በእውነት እግዚአብሔርን አመልካለሁ ማለት አይችልም ይላል። ምክንያቱም የጽሞና ጊዜስ ክርስቲያን ያስፈልገዋል። ራሱን ከእግዚአብሔር ጋር የሚያይበት ሰዓት። ጽሞና ብለን ስናስብ፣ እርጋታ ብለን ስናስብ እኛና እግዚአብሔር የምንነጋገርበት በጸሎትም ሰዓት ሊሆን ይችላል። በተለያየ ሰዓት ላይ ከእግዚአብሔር ጋር ግንኙነት ማድረግ መቻል አለብን። ማሰብ አለብን። እግዚአብሔርን ማየት አለብን። ምንድን ነው እግዚአብሔር ከኔ የሚፈልገው? አካሄዴ ከእግዚአብሔር ጋር ነው ወይ? ቀን ስሰራ የዋልኩት ስራ ምንድን ነው? አሁንስ እየሰራው ያለሁት ምንድን ነው? እግዚአብሔር ይወደዋል ወይ? እውነት መጽሐፍት ከሚናገሩት ጋር ይሄዳል ወይ ብሎ ራሱን ማስተያየት አለበት እንደ ክርስትና። ምክንያቱም ጠቢቡ ሰለሞን በምሳሌ ምንድን ያለን? ቀኑን በሙሉ እግዚአብሔርን በመፍራት ኑር ይላል። እውነት እግዚአብሔርን ፈርተን ክፉ ሳንናገር ውለናል። እግዚአብሔርን ፈርተን ክፉ ሳናገር ቆይተናል። ይህ ጽሞና ነው በራሱ ራስን ማድመጥ፣ ከራስ ጋር መነጋገርና በክርስትና ሕይወት የሚኖር ሰው አንደበቱን ከክፉ ከልክሎ በጽሞና ከእግዚአብሔር ጋር እየተነጋገረ ሊኖር ይገባዋል። አንደበቱን ለመካል ብቻ ነው መዋል መቻል ያለበት። እንግዲህ በስራ ቦታም ከተባለ ደግሞ ብዙውን ጊዜ በተለይ ከታች ያለው ሰራተኛ ሳይሆን በኃላፊነት የሚቀመጡ ሰዎች በጣም ጽሞና ያስፈልጋቸዋል። ህዝብን የሚመራ ሰው ጽሞና ያስፈልገዋል። ምክንያቱም ብዙ ሰው ወደ እርሱ ለሮሮ የሚመጣ ወይንም ለሀሳቡን ሊያቀርብና ለሀሳቡ መፍትሄ ለክስም ሲመጣ እንዲደመጥ ይፈልጋል። እኛ ከሰዎቹ ቀድመን የምንናገር ከሆነ በስራ ቦታችን ላይ እኛ ሰዎቹ ከመናገራቸው በፊት ሀሳባቸውን ሳንረዳ የምንናገር ከሆነ ሰዎችንም ልንረዳ አንችልም፣ መፍትሄም ልንሰጥ አንችልም። ማድመጥ በራሱ ዝም ማለት፣ በአርምሞ መቀበል፣ በእርጋታ መከታተል፣ የሰዎችን ሀሳብ ማድመጥ በራሱ ውሳኔ ጥሩ ውሳኔ እንድንሰጥ ያደርገናል። ምክንያቱም በስራ ቦታ ላይ ሰዎች እኛ ጋር የሚመጡት ምንም ባናረግለት ለማንም ሰው ስናደምጠው ደስ ይለዋል። ምንም አናደርግለት ቢያንስ ሀሳቡን ተካፍለነዋል ማለት ነው እና በስራ ቦታ ላይ የሚኖሩ ክርስቲያኖች ብዙውን ጊዜ ከመናገር ይልቅ ማድመጥም ይመርጡ። ከወገኖቻቸው ጋር ከስራ ባልደረቦቻቸው ጋር ያላቸውን በእርጋታ በተረጋጋ ሁኔታ አለመቸኮል፣ ስሜታዊ አለመሆን። ክርስቲያን ስሜታዊ ሳይሆን ስሌታዊ ነው ይላሉ አበው። እውነት ነው። ስሜታዊያን ስሌታዊያን ነን። ምክንያቱም ከመናገራችን በፊት የሚመጣውን ነገር እናስባለን። ከመናገራችን በፊት ይህንን ብናገር ምን ይመጣል ብለው ሂሳብ ሰርተው ነው ክርስቲያኖች ከአንደበታቸው የሚያወጡት። ሰዎች እንዳይከፉ፣ ሰዎች እንዳይበረግጉ፣ ሰዎች ስራቸውን ጥለው እንዳይሄዱ፣ ሰዎችን ወደ ራስ ለማምጣትና ለመሳብ በሂሳብ ወይንም ሰርተን አስበን ሊሆን ስለሚገባው ጽማዊ በስራ ቦታ ላይ ብዙ ነገር ያደርግልናል ማለት ነው። ምክንያቱም ሰው በስብሰባ እንኳን ተቀምጦ በሚመራበት ሰዓት፣ ስብሰባ ላይ ሀሳብ በሚሰጥበት ሰዓት፣ በስራ ቦታ ላይ እንኳን የሚናገረው ንግግር አጭርና ግልጽ የሆነች ሊሆን ይገባዋል እንጂ በንግግር በማርዘም ሰዎችን ማሰላቸት በራሱ ሌላ ችግር ስለሆነ ሰዎች በስራ ቦታዎችም ጽማዊነትን በራሳቸው ገንዘብ ቢያደርጉት ይጠቀማሉ እንጂ አይጎዱም። ሌላው በማህበራዊ ኑሮ ላይ ጽማዊ በጣም አስፈላጊ ነው። በተለይ በእድር ቦታም ይኖራል፣ ለቅሶም ሊኖር ይችላል፣ ሰፈር ሰርግም፣ የተለያየ ነገር ማህበራዊ ኑሮ ላይ መቼም በክርስትና ሕይወት እንሳተፋለን። ብዙውን ጊዜ የምናየው ደግሞ እዚህ አካባቢ ላይ ደግሞ ከዚህ ከስራም ከእምነትም ወጣ ያለ ነገር ነው። ሰው ስለ ሰው ሲያወራ እንሰማለን። አንዱ ስለ አንዱ ክፋት ሲናገር እንሰማለን። አንዳንዱ ራሱን መቆጣጠር አቅቶት ሰክሮ ሲናገር እናያለን። ክፉ ነገር ያ ሁሉ የሚመጣው ነው ሰው ራሱን መግዛት ስላልቻለ ነው። ጽማዊነት በውስጡ የመረጋጋት ስለሌለ ነው። አንደበቱን ስለማይገታ ነው ያመጣለትን እየተናገረ ሰዎችን የሚያስቀይም። ይህ ደግሞ ከማህበራዊ ኑሮ ሁሉ እንድንለይ ያደርገናል። ምክንያቱም ሰዎች በተሰበሰቡበት ቦታ ስንመጣ ተናጋሪዎች ከሆንን፣ አንደበታችን የማንገታ ከሆነ ገና ከርቀት ሲያዩን ይሁት ይህንን ሰው መጣ እንግዲህ ወሬውን ሊጀምር ነው እንሂድ እንድታ ብለው ሰዎች እንድንጠላ ያደርገናል። ዝምተኞች፣ ጭምቶች፣ የምንናገረውን አውቀን ለሰዎች የሚበጅ ከሆነ ግን ሰዎች በማህበራዊ ኑሮ በእድሩም ላይ ይፈልጉናል፣ በማስታረቅ ስራ ይፈልጉናል፣ አካባቢ ላይ ሰላም በማምጣት ይፈልጉናል። በአካባቢው ላይ የሚኖረን ተቀባይነት እያየለ ይመጣል። ይህ ከጽሞና የሚነሳ ነው። ከንግግር ግን ከመለፍለፍ ወይንም ሰዎችን ከማስቀየም የሚመጣ ከሆነ ግን ብዙውን ጊዜ በንግግር ብዛት ይመጣል። ስለዚህ ጽሞና ብዙውን ጊዜ በማህበራዊ ሕይወትም በስራ ቦታም በእምነት ቦታ ላይም ሰው ራሱን የሚያዳምጥበት አዳምጦ ለሚመለከተው አካል መልስ የሚሰጥበት መንገድ ስለሆነ ጽሞናን ገንዘብ አድርጎ እነዚህን ነገሮች ተግባራዊ ማድረግ ይጠበቅበታል ብለን እናስባለን እንደ ጽሞና።
ጽማዌን ከየት በማንም እንዴት ማግኘት ይቻላል የሚለው፣ ጽማዌን የምናገኘው እግዚአብሔርን ከማድመጥ ነው። ሰፊ ጆሮ ከማዘጋጀት ነው። ቃለ እግዚአብሔርን የሚሰማ ልቦና፣ ቃለ እግዚአብሔርን የሚያደምጥ ጆሮ ካለን ጽማዊነትን እናገኘዋለን። ብዙውን ጊዜ አይታችሁ እንደሆነ በዓለምም ይሁን በቤተ ክርስቲያን ያሉ አባቶቻችን ብዙ ያወቁ ሊቃውንተ ቤተ ክርስቲያን አንድ ነገር ሲባል እኔ ልበል አይሉም። አስቀድሞ ለሌላ ነው እድል የሚሰጡ። እርሶ ይበሉ፣ እርሶ ይበሉ። አባቶቻችን የቤተ ክርስቲያን ያለን ክብር ሊቃውንት ሆነው ታናናሾቻቸውን ሁሉ ይጋብዛሉ። የእውቀት መጨረሻው የማወቅ መጨረሻው ጽማዊነት ነው። ሰው ሲያውቅ አድማጭ ነው የሚሆነው። ሰው ሲያውቅ ልናገር አይደለም የሚለው። በዓለም ያለ ሰው ግን ካወቀ እኔ ብቻ ነኝ አዋቂ ብሎ ነው የሚነሳው። ብዙውን ጊዜ ለነገሩ በዓለምም እያሉ እኮ ብዙውን ጊዜ በንግግርም እኔ ካልተናገርኩ ብለው ወጥተው ብዙ ችግር የሚፈጥሩ ሰዎች የምናያቸው የእውቀት ማነስ ያለባቸው። ትንሽ የሚያውቅ ሰው ክፉ ነው ወይ ከገቡ ጥልቅ ብሎ እውቀት ውስጥ መግባት ነው። አለበለዚያም ደግሞ አላዋቂ ሆኖ ጨዋ ሆኖ መኖር ነው። ካወቅን ደግሞ በጽማዌ ቁጭ ብለን ለሰዎች እድል በመስጠት ማድመጥና መናገር ያስፈልጋል። ጽማዌ ከየት ይገኛል? እግዚአብሔርን ከማድመጥ ነው። ጽማዌ ከየት ይገኛል? ብዙ ከማንበብ ነው። ጽማዌ ከየት ይገኛል? ብዙ ከማድመጥ ነውና ሰዎች ጽማዌን ለማግኘት ቅዱሳት መጻሕፍትን ማንበብ መቻል አለባቸው። ሰዎች ብዙ ጽማዌን ለማግኘት የእግዚአብሔርን ቃል ማድመጥ አለባቸው። ሰዎች ጽማዌን ለማግኘት ብዙ ማወቅ መቻል አለባቸው። ስለዚህ ሰው እውቀቱ እስከቻለ፣ እግዚአብሔር ልቦናውን እስከሰጠው፣ እግዚአብሔር እውቀት እስከገለጠለት ድረስ በቀጥታ ከእግዚአብሔር ጋር ለመነጋገር፣ ከእግዚአብሔር ጋር በሰጠው እውቀት መሰረት ለማንበብ መታከት የለበትም። ቅዱሳት መጻሕፍትን ማገላበጥ፣ አባቶች እግር ስር ቁጭ ብሎ መስማት፣ አባቶች ስለዚህ ነገር ምን ይላሉ እያሉ ሰዎች ካደመጡ የእውቀት መጨረሻው የእውቀት ገደቡ እንደውም ጽማዌ ነው። የሚያውቅ ሰው አይናገርም፣ በአርምሞ ሁሉን ይከታተላል። የሆነ ቦታ ላይ መግባት ሲገባው ብቻ ገብቶ ይናገራልና ጽማዌ እንዴት ይገኛል? በእንደዚህ አይነት መልኩ ከማን ይገኛል? ከእግዚአብሔር ይገኛል፣ ከማድመጥ ከእውቀት ይገኛልና ምእመናን ይህንን በመረዳት ይህንን በማወቅ ለእግዚአብሔር ጊዜ በመስጠት፣ ለቤተ እግዚአብሔር ለቅዱሳት መጻሕፍት ጊዜ በመስጠት፣ ለአባቶች ጊዜ በመስጠት፣ አባቶች እግር ስር ቁጭ ብለው በመማር የእውቀት መጻሕፍትን በማንበብ ጽማዌን ገንዘብ ማድረግ ይቻላልና በዚህ መጠቀም ይቻላል ብለን እናስባለን።
ያው ጽማዌ ሰጪው እግዚአብሔር ነው። ተቀባዩ ደግሞ ልቦናን ለእግዚአብሔር የሰጠ ሰው ነው እና ልባዌ ጽማዌን ማግኘት የሚቻለው ከእግዚአብሔር ከሆነ፣ ተቀባዩ ሰው ከሆነ ደግሞ የሰው ልጅ ልቦናውን ምን ማድረግ አለት? ለእግዚአብሔር መስጠት አለበት። ልጄ ሆይ ልብህን ስጠኝ እኔ ልቆጣጠረው ይላል ታላቁ ነቢዩ ሰሎሞን። ስለዚህ ሰጪው እግዚአብሔር ነው። የት ይገኛል የሚለው የሰውየው ሁኔታ ነው። ለምሳሌ በገዳም ሆኖ የሚበቁ ይኖሩ ይችላሉ። በከተማ ሆነው፣ በገጠር ሆነው፣ በተለያየ ስፍራ ሆነው የሚበቁ ሰዎች አሉ። ሰው ጽማዌን ማግኘት የሚችልበት መንገዶች ከእግዚአብሔር ይሰጠው እንጂ በተለያየ መልኩ ባለበት ነገር ጽማዌን ማግኘት ይችላል። መናኝ ከሆነ በምናኔው ያገኘዋል። እንደገና ደግሞ ወይም ደግሞ በጎዳና የሚተዳደሩ በዚህ ለምሳሌ አእምሯቸውን የሳቱ ሰዎች ምናምን ብለን የምንጠራቸው አሉ። እነዚህ ሳይቀሩ ያገኙታል። ከ3 ዓመት በኋላ ብቃት ይጀምራሉ ተብሎ ተጽፎላቸዋል። ከ3 ዓመት በኋላ ብቃት እንዴት እንደሚጀምሩ ተጽፎላቸዋል። በሰብአ ዓለምም የሚኖሩ ሰዎች ስንመለከት አሉ እግዚአብሔርን የሚፈሩ እንደነ አብርሃም ያሉ ስንመለከት አብርሃም በዚህ ዓለም የሚኖር ሰው ነው። ግን እሱ ከየዋህነቱና ማንነቱን ከእግዚአብሔር ከማስገዛቱ ጋር እግዚአብሔር በቤቱ ተገኝተዋል። ይሄ ምንድነው? የአብርሃም የዋህነቱንና ቅንነቱን፣ ጽማዊነቱን፣ ታዛዥነቱን በእንደዚህ ባለ መልኩ ነው ሊገኝ የሚችለው ማለት ነው የጽማዌ መልኩ። ስለዚህ ጽማዌን ማግኘት የሚችል ሰው ወይም ደግሞ በጽማዌ ሕይወት ለመኖር የሚችል ሰው በመጀመሪያ እግዚአብሔር የሚላቸውን ሕጎችን አለመጣስ። አሁን ብዙ ጊዜ የሚከለክለን ወይም ደግሞ ከነዚህ ነገሮች እንዳንደርስ የሚያደርገን የሚከለክሉን ነገሮች ብዙዎች አሉ። አስሩ ቃላትን ከአስሩ አንዲቱ ብትጎልብን ይከለክለናል፣ ሕግ አፍርሰናልና።
በዓለሙ አይደለም የእግዚአብሔር ሕግ ይቅርና ዓለማዊው ሕግ እንኳን ሳይቀር ይህንን አታድርግ ተብሎ ያንን ነገር ካደረገ በኋላ ምን ይሆናል? ይቀጣል፣ ይባረራል፣ ይታሰር ይችላል። ልክ እንደዚሁም ሁሉ የተሰጡ ሕግጋትን በአግባብ ካከበረ፣ እንግዳ ሁኜ ተቀብላችሁኛል ብሎ ያንን ከፈጸመ እግዚአብሔር የሚሰጠው ጸጋው ክብሩ ሰፊ ነው። በዓለም ሆነው የሚሰጣቸው፣ በገዳም ሆነው የሚሰጣቸው፣ በምናኔ ዓለም ሆነው የሚሰጣቸው፣ በረንዳ ለሚያድሩት የሚሰጣቸው። አሁን እኛ ብዙ ጊዜ የምንነቃቸው ሰዎች አስፋልት ዳር ወድቀው እንደገና ደግሞ ጎዳና አጠገብ እብድ መስለው የሚታዩ እነዚያ አይደለም ከጽማዌ ይቅርና ነጽሮተ ስሉስ ቅዱስ ደርሰው ሊሆን ይችላሉ። የምንጠበቀው የሚገርመው በእነዚህ ሰዎች ጸሎት ነው። ስለዚህ ጽማዌን ገንዘብ የሚያደርግ ሰው ወይም ማድረግ የሚችለው ሰጪው እግዚአብሔር ነው፣ ተቀባዩ የሰው ልጅ ነው። ግን የሰው ሁየው ሁኔታ ይገመግመዋል። እየሰረቀ እየቀጠፈ እየዘሞተ ጽማዌን አገኛለሁ ማለት የለም። አሁን እኛ ራሳችን ሁላችን በሰባ ዓለም ያለነው ሰዎች ጽማዌ ያለን ማለት አንችልም፣ የለንም። የማዕረግ ሁኔታ ስለሆነ ማለት ነው። ግን ይህንን ማግኘት የምንችል እንዴት ነው ሲል በቅድስና ሕይወታችን፣ በንጽህና ሕይወታችን እንደ ቅዱሳኑ እንደ አባቶቻችን ራሳቸውን አግልሎ ተሰጥቷቸው አልተሰጠንም፣ ተደርጎላቸው አልተደረገልንም። እኛ ትንሽ ሳይሰጠን ይህ አይነት ጸጋ አለን ብለን እንናገራለን። ቅዱሳኑ ግን ብዙ ነገር ተሰጥቷቸው ማዕረገ ነጽሮተ ስሉስ ቅዱስ ወይም ከወይነ እሳት ደርሰው ምንም እንደሌላቸው ራሳቸውን ዝቅ አድርገው ይናገራሉ። ለዚህም ብዙ ቅዱሳኖች መኮንነ ተሰሎንቄ ቅዱስ ዮሐንስ አፈወርቅን ጠይቆት ነበረ። ቅዱሳን ከበቁ በኋላ ወይም ደግሞ የእግዚአብሔርን ክብር ካዩ በኋላ ከአእምሮ ነዳያንን የሚሉ ለምንድን ነው አለው። አይ አንተ በሀገርህ እንደምን ሆነህ ትኖራለህ አለው። ከሁሉ በላይ ነኝ አለው። እልፍ ብለህ በቁስጥንጥንያስ አለው የምተካከላቸው አሉ የምበልጣቸውም አሉ አለው። እልፍ ብለህስ አለው። ከዚህ አለፍ ስትልስ አለው። አይ የሚበልጡኝ አሉ የሚያንሱኝ የምተካከላቸው አሉ አለው። ከዚህ አለፍ ስትልስ አለው። አይ ያስ መኖሬም አለመኖሬም አይታወቅም አለ። ቅዱሳንም አየህ ክብራቸውን ከሁሉ በታች ነኝ የሚሉት የራሳቸውን ሳይሆን የበላያቸውን እያዩ ነው ብሎ አስረድቶታል። ስለዚህ ወእምከመ ተለወ ብእሲ አሐተ ፈቃደ እንተ ትተልዎ ለእግዚአብሔር አሚሃ ይትወሃቦ አእምሮ ምስጢራት ወነጽሮ ህቡአት። ሰው እግዚአብሔርን የተከተለ እንደሆነ አእምሮ ምስጢራት ምስጢራቱንን ማወቅ ወነጽሮ ህቡአት የተሰወሩትን መመልከት ይችላል ተብሎ ተጽፏል። ስለዚህ የተሰወሩትን ምስጢራት ለማወቅ የተሰወሩትን ለማየት ምን ያስፈልጋል? መጀመሪያ የእግዚአብሔር ፈቃድን መከተል ያስፈልጋል ነው። የእግዚአብሔርን ፈቃድ ከተከተል ወይም ደግሞ የእግዚአብሔርን ፈቃድ የያዙ አባቶቻችን በጽማዌ ማዕረግነት፣ በልባዌ ማዕረግነት፣ በጣዕመ ዝማሬ ማዕረግነት፣ በአንብ እንባቸው ሳያቋርጥ የሚያለቅሱ ሰዎች ማለት ነው። ስለ በደል፣ ስለ ጸጸት፣ ስለ ዓለም ባለው ነገር ሁሉ የሚያለቅሱ ሰዎች ይሄ ምንድነው? ስለ ፍቅር ሁሉን አንድ አድርጎ ኩነኔ፣ ስጋን ለሰውነት ማስገዛት፣ ፀሐይ ከደረሰችበት በሴኮንድ መድረስ፣ ከፀሐይ ቀድሞ መገኘት፣ ተሰጥሞ ዘውስተ ባሕረ እሳት ከባሕረ እሳት ገብቶ መዋኘት፣ ነጽሮተ ስሉስ ቅዱስ ከወይነ እሳት፣ እነዚህን ማዕረጎች እየማዕረጋቸውና እየስራቸው የምናገኛቸው በምንድነው? ከዚህ መሰረቱ ጽማዌ ነው። ስለዚህ በጽማዌ የምናገኛቸው ነገሮች በሶስት ይከፈላሉ። ምንና ምናቸው? ጽማዌ፣ ልባዌ፣ ጣዕመ ዝማሬ። ይሄ ንጻ ስጋ በመባል ይታወቃል። ስጋን በማንጻት ስጋን ከርኩሰት፣ ከዝሙት፣ ከተለያየ ነገር፣ ከሐሰት ከመናገር ንጹህ በማድረግ የሚገኙ ናቸው። እግዚአብሔር የሚጸየፋቸው ሰባት ነገራት አሉ፣ ስድስት ነገራት አሉት። ሰባተኛውን ግን እጅግ ነፍሱ አጥብቃ ትጸየፈዋለች ይላል። ስለዚህ ከነዚህ የተቆጠበ ሰው ስጋውን ንጹህ ያደረገ እነዚህን ሶስቱን ያገኛል። ነፍሱን ንጹህ ያደረገ አራቱን መመልከት ይችላል። ልቦናውን ንጹህ ያደረገ ደግሞ ስንት ነገር ንጹህ ማግኘት ይችላል? ሶስት ነገር ማግኘት ይችላል። ስለዚህ ከነዚህ መካከል አንዱ የመጀመሪያው ጽማዌ የንጻ ስጋን በመጠበቅ ነው። ንጻ ስጋ የምንለው ወይም ደግሞ የስጋችን ንጽህነት ብለን የምንናገረው በሳሙና መታጠብ፣ የፈረንሳይ ሽቱ መቀባት፣ የተለያዩ የአሜሪካን ሎሽን መለቅለቅ ሳይሆን ባህረ ሕርያቆስ እንደተናገረው ናጥሪንከ ትሕትና ዘምስለ ንጽሕና ወአኮ ንጻ ሥጋ ባሕቲቱ እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ። ትሕትናን ከቅድስና ጋራ ገንዘብ እናድርግ። ነቢያት ሰውነታቸውን ንጹሕ በማድረግ እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና ተብሎ ተጽፏል። ስለዚህ እግዚአብሔርን ማየት የምንችለው ወይም መመልከት የምንችለው መጀመሪያ ስጋችን ንጹሕ ሲሆን፣ ስጋችን ከርኩሰት፣ ከቁልፈት፣ ከህድፈት፣ ከኃጢአት፣ ከማንኛቸውም ከሐሰት ከመናገር ንጹሕ ሲሆን ጽማዌ የሚለውን ማዕረግ እንቀበላለን። ከዚያ ሊያሸጋግረን ይችላል እና ሰጪው እግዚአብሔር ነው። ተቀባዩ ግን ሰውነቱ ንጹሕ የሆነለት ሰው ነው። ዝም ብሎ በዓለሙ ወዲያና ወዲህ እያሉ የሚያዩትን ሁሉ እየተመኙ ያ ጽማዌ ያለን ማለት አይቻልም። ስለዚህ ጽማዌ መጀመሪያ የሚገኘው የስጋችን ንጽህና ከተረጋገጠ በኋላ ጽማዌን፣ ልባዌን፣ ጣዕመ ዝማሬን፣ የነፍሳችን ንጽህና ከታወቀ በኋላ አንብን፣ ሁሰትን፣ ኩነኔን፣ ፍቅርን እኒህን ገንዘብ እናደርጋለን። የልቦናችን ንጽህና ከታወቀ በኋላ ተሰውሮን ከዊነ እሳትን ነጽሮተ ስሉስ ቅዱስ ተሰጥሞ ዘውስተ ባሕረ እሳትን ነጽሮተ ስሉስ ቅዱስን እነዚህ ይሰጡናል። ስለዚህ መነሻው ግን የስጋችን ንጽህና ነው። ስጋችን ንጹህ ከሆነልን ማንኛቸውም ሰውነታችን ንጹህ ይሆናል ማለት ነው። ወደ ነፍሳችን ይቀጥላል። ከዚያ ሲል ወደ ልቦናችን፣ የልቦናችን ንጽህና ፍጹምነት የሚያደርሰን ከዚህ ነው።